ሰላም ጤና ይስጥልኝ። እንደምናችሁ የሜታጎሊንክ ቻናል ተከታታዮች፣ ለዛሬ ስለ Microsoft Bing ለእናንተ ይሆናል የምንለውን አጠር ያለ ግንዛቤ ይዘንላችሁ ቀርበናል። ቻናሉን ከወደዳችሁ like፣ subscribe ማድረግ እንዳትረሱ እያልኩኝ ቀጥታ ወደ ዛሬ ርዕሴ ወደ መረጥኩት ርዕስ ወደ Microsoft Bing፣ ስለ Microsoft Bing አጠር ያለ የባህሪ እና Microsoft Bing ራሱ ምንድን ነው የሚለውን ነገር ለእናንተ ለማቅረብ እሞክራለሁ። Microsoft Bing ወይም Bing የሚባለው search engine ነው። እንደ Google search engine አንድ ትልቅ search engine ነው። ይሄ search engine operate የሚደረገው ወይም manage የሚደረገው በማይክሮሶፍት ነው። ከዚህ በፊት ምናልባት ከ Microsoft Bing በፊት የተሰሩ፣ በራሱ በማይክሮሶፍት የተሰሩ ለምሳሌ MSN የሚባል ራሱ search engine አለ። ምናልባት ስራ ላይ ነው ይሄም። ሌላ የ Microsoft Live Search የሚባልም ደግሞ አለ። ይሄ Microsoft Live Search እንደ plugin ተደርጎ የተለያዩ website ኦች መጠቀም ይችላሉ፣ search ማድረግ ይችላሉ። እሱም ነበረ። ግን እነዚህን ሁሉ በማካተትና የተሻሉ feature ኦችን በመጨመር Microsoft Bing ን create አድርጓል። ይሄ Microsoft Bing ጥሩ የሆነ search engine ነው። ለምን እንደሆነ ስለ feature ኡ ስነግራችሁ በደንብ ትረዳላችሁ። Microsoft Bing ራሱን የቻለ search area ያለው ወይም Copilot የሚባል chatbot አለው። ስለዚህ እኛ እሱን ለእናንተ በደንብ understand እንድታደርጉት Copilot ን እንጠቀማለን። እዚህ ጋር የተለያዩ feature ኦች አሉት። ወደ Copilot ስንሄድ ግን እኔ ዛሬ የ chatbot ኡን እና key feature ኡን እንዴት እንደሆነ በአጭሩ ለማሳየት እሞክራለሁ። እዚህ ጋር ምናልባት የአንደኛው የ Microsoft Bing አንደኛው feature ወይም ባህሪ ምንድነው? AI power assistance ነው። ይሄ ማለት ማንኛውንም ጥያቄ ስንጠይቀው summarize አድርጎ ይመልስልናል ማለት ነው። I think ለምሳሌ "What is computer" ብዬ tab አድርጌ computer science ብዬ search ባረግ ይሄ የጠየቅኩትን summarized በማድረግ ያመጣልኛል። አንድ እሱ ነው። ሁለተኛ ደግሞ ራሱ draft ያደርግልኛል። የሆነ ታሪክ ወይ የሆነች ነገር ብሰጠው ራሱ draft አድርጎ ያመጣልኛል። ሌላው even generate የሚያደርገው በ image ም ራሱ ከፈለግንም በ image ም generate ሊያደርግልን ይችላል። ይኸው እዚህ ጋር process ያደርጋል። በጣም አሪፍ አድርጎ ጥሩ አድርጎ ነው process አድርጎ የሚያመጣልን። ስለዚህ ይሄ ለምሳሌ ስለ computer science ስጠይቀው በጣም ጥሩ የሆነውን መረጃ generate አድርጎ ያመጣልናል። ሌላው ሁለተኛው ደግሞ ምን feature አለው Microsoft Bing? Content creation። Content creation ማለት ለምሳሌ ስለ አንድ story ንገረኝ ካልኩት ይነግረኛል። ለምሳሌ ወይ ጻፍልኝ ካልኩት write story about kids ብሎ kids ብዬ kids ብሎ እዛ enter ብሎ ለ kid የሚሆን የሆነ story ይጽፍልኛል ማለት ነው። ይሄን ራሱ generate ያደርግ። ይሄ ማለት content creation ማለት ይሄ ነው። Even ምን ማድረግ እንችላለን? ለምሳሌ ዛሬ ይሄንን የበላሁት ነገ ምን ልብላ የሚለውን recommend ያደርገናል፣ suggest ያደርገናል። እንደገና ደግሞ even አንዳንድ ታሪኮች ለድራማ የሚሆኑ ታሪኮች ጻፍልኝ ብንለው መነሻ ይጽፍልናል። ይሄ ጥሩ ነገር ነው። በጣም smart ነው። ሌላው compare and contrast ነው። Comparison ይሰራል። Compare ያደረገውን summarize ያደርጋል። ለምሳሌ Microsoft Bing ከማ vs Google search engine ብዬ enter ባደረገው እዚህ ጋር comparison እና summarization ይሰራል። በጣም ጥሩ አድርጎ ነው የሚሰራው። በደንብ አድርጎ የሚሰራው። ለምሳሌ ጎግል ላይ ብትሄዱ የምታዩት ነገር አለ። የሆነ ብዙ website ኦች ነው የሚደረድረው። እዚህ ጋር ግን እንደዛ የተመረጠ በጣም summarized የሆነ አንዳንዴም recommend ያደርገናል። Recommend አድርጎ ያስቀምጥልናል ማለት ነው። ሌላው ምናልባት እዚህ ጋር የሁለቱን እንትናቸውን የኔ ይበልጣል ብሎ ነው የሚላችሁ። I think expect ማድረገውም እንደዛ ነው። Because product ኡ እኔ በ Bing ላይ ስላለው ማለት ነው። ስለዚህ ይሄን ሁሉ generate ያደርጋል። በአጭር ጊዜ ብዙ እውቀት እናገኛለን ማለት። ሌላው content creation፣ contextual conversation፣ የሆነ ነገር ብጽፍ ይሄን ለማለት ፈልጎ ነው ብሎ contextual ያን አውድ አድርጎ ይጽፋል። ለምሳሌ ምንድን ነው፣ በጠየቅነው ጥያቄ መሰረት የሆነ ነገር what is ምናምን ስለው፣ ለምሳሌ ቅድም እንዳልኩት what is C ብለው፣ ለምሳሌ what is C ብዬ C ብቻ ጽፌ እንደዚህ ባረግ C እንደዚህ ነው እንደዚህ ነው C ስለ C ነው የሚያወራው ብሎ ስለ C ምናልባት context ኡ C እንትን ነው ግን language ነው፣ ይሄን ያህል የኮምፒውተር language ነው ምናምን ብሎ ይጽፍልኛል ማለት። ሌላው customized answer ነው። Customized answer፣ answer ኣችን ራሱ customize ማድረግ እንችላለን። አይ ተሳስቻለሁ፣ ስለ C አይደለም C ምንድን ናት ብዬ ሌላ ነገር እዚህ ጋር ለምሳሌ ከዚህ የሆነ ነገር ወስጄ እዚህ ጋር እንመጣና እችኛው ኮፒ አድርጌ እንደገና ብጠይቀው ራሱ ይመልስልኛል ማለት ነው። ለምሳሌ what is C የምትለዋ edit or copy አድርጌ እዚህ ጋር edit ምትላለች፣ እሷን edit አድርጌ እንደገና edit አድርጌ መጠየቅ እችላለሁ። ሌላ አሻሽሎ ያመጣልኛል ማለት ነው። ሌላው recent and relevant information። ይሄ የ Microsoft Bing ጥሩነቱ የሚሰጠን መረጃ ራሱ recent፣ በጣም የቅርብ፣ በጣም ጥሩ የሆነ ነው። ለምሳሌ breaking news፣ እዚህ ጋር ምን አለ breaking news ብለው breaking news ብለው now ከፈለኩኝ now እላለሁ። Now ብዬ enter ብለው breaking news ነው። ብሳሳት ራሱ breaking news መሆኑን ስለሚያውቅ breaking news ነው የሚያመጣልን። ስለዚህ እዚህ ጋር ብዙ breaking news፣ ለምሳሌ በዚህ ሰዓት የሚኖረው የምርጫ፣ የአሜሪካ ምርጫ ወይ የሌላ ሀገር ምርጫ breaking news ሊኖር ይችላል። እሱን generate ያደርግልናል። ይሄ ማለት ስድስተኛ እንትናችን ነው። ሌላው የመጨረሻው ሰባተኛ ያልኩት writing assistance፣ የሆነ ነገር ልንጽፍ ብንፈልግ assist ያደርገናል። ራሱ እንደዚህ ብትጽፉ ብሎ recommend ያደርገናል። የሆነ ነገርን ልንጽፍ ስንፈልግ እንደዚህ ልጽፍ ነው የፈለግኩት። ለምሳሌ write ብዬ እዚህ ጋር እሺ write CV ብል CV for፣ እሺ CV for፣ ለምሳሌ CV for my education background ልበለው፣ ራሱ education background ብለው ምን ያደርጋል? Assist ያደርገናል ማለት ነው። ይሄ አሁን እዚህ ጋር እንደተረዳችሁት በጣም ጥሩ even link ሁሉ ያስቀምጥልናል። Detail ኡን ምን ምን ማስቀመጥ እንዳለብን ያስቀምጥልናል። ስለዚህ ይሄ የ Microsoft Bing በአጭሩ እንደዚህ አይነት feature ኦች አሉት።
በቀጣይ ግን ራሱ ትንሽ ጨመር አድርጌ ደግሞ እዛ ውስጥ ያሉት፣ ይሄ Bing ውስጥ ያሉትን ሌሎች feature ኦች ምን አሉት፣ በጣም ትወዱታላችሁ። ይሄን ብትከታተሉኝ በደንብ እያረኩኝ እኔም እናንተም እውቀት እንድታገኙ ስለምፈልግ በደንብ አሳያችኋለሁ። ያሉትንም tool ኦች ወደፊት ምን እንደሚያመጣ የሚለውን ነገር አሳያችኋለሁ። ለዛሬ እችን ግንዛቤ ከሰጠኋችሁ እንዳትረሱ ሀሳብ ስጡኝ፣ comment አድርጉኝ፣ subscribe ብታደርጉኝ በጣም ደስተኛ ነኝ። ባታደርጉኝም ችግር የለውም። ቀጣይ የዚሁን ክፍል ይዤ እቀርባለሁ። ለዛሬ በጣም አመሰግናለሁ። ሰላም ቆዩ።